ለሁሉም ሰው እጅ በመጫን እጸልያለሁ። እግዚአብሔር ደግሞ የተኛውንም ቋጠሮ ይበጣጥሳል። የእግዚአብሔር እጅ በላይ ላይ ነበረ፣ እርሱም በመንፈሱ አወጣኝ። ሕዝቅኤል በእግዚአብሔር መንፈስ ከወጣ በኋላ እንደ መጀመሪያው የደረቁ ነገሮች፣ የተበታተኑ ነገሮች አልቀጠሉም። እግዚአብሔር በመንፈሱ ወደ ሕይወታችሁ ሲመጣ በደረቀው ነገራችሁ ላይ እንደገና ይመጣል። ሰላም ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። ዛሬ በፊታችሁ የመጣሁት የጽድቅ መቅደስ ቤተ ክርስቲያን ነገ ማክሰኞ የፈውስና የታምራት እግዚአብሔር ድንቅ የሚሰራበት ፕሮግራም ስለሆነ ሁላችሁም እንድትመጡ፣ በታመሙ ሰዎች ላይ እግዚአብሔር በኃይል ይገለጣል። በታሰሩ ሰዎች፣ በተለያየ ቋጠሮ ውስጥ ለታሰሩ ሰዎች እግዚአብሔር ጣልቃ በመግባት ስራውን ይገልጣል። ሁላችሁም በመምጣት የእግዚአብሔርን ስራ እንድታዩ እጋብዛችኋለሁ። በእግዚአብሔር ቃል ቀንበር ይሰበራል፣ የታመሙ ይፈወሳሉ። በየትኛውም ሸክም ውስጥ፣ በየትኛውም ስራት ውስጥ ያላችሁ ቅዱሳን እንድትመጡ እጋብዛችኋለሁ። እግዚአብሔር በዛን ቀን ታላቅ ነገር ያደርጋል። የእግዚአብሔርን ስራ ለማየት ኑ። እግዚአብሔር በመንፈሱ ያወጣችኋል። ነገ ማክሰኞ ከጠዋቱ 3 ሰዓት ጀምሮ እግዚአብሔር በእሳቱ ይገለጣል። ለየትኛው በታሰሩ ላሉ እግዚአብሔር ጣልቃ ይገባል። ለሁሉም ሰው እጅ በመጫን እጸልያለሁ። እግዚአብሔር ደግሞ የተኛውንም ቋጠሮ ይበጣጥሳል። አድራሻ ሰሚ ፍየል ቤት ኪዳነ ምሕረት ማዞሪያ ከፍ ብሎ 30 ሜትር ተብሎ በሚጠራበት በዛ አካባቢ እንገኛለን። ለበለጠ መረጃ screen ኑ ላይ ባለው ስልክ ይደውሉልን። እግዚአብሔር ይባርካችሁ።